የዛሬው ታሪክ ደግሞ አይነ ስውሩ ለምን በጨለማ ፋኖስ ያበራል? በአንዲት ትንሽዬ ከተማ የሚኖር አንድ አይነ ስውር ነበር። ይህ ሰውዬም መሬት ሲጨላልም ወደ ከተማ መውጫ ካለው ወንዝ እየሄደ ንጹህ አየርን መውሰድ ያዘወትር ነበር። ታዲያ በዛ በጨለማ ሲሄድና ሲመለስ ሁሌም በእጁ ፋኖስ ይይዛል። ታዲያ ከዕለታት በአንዷ ምሽት ሶስት ወጣቶች እርስ በእርስ እየተቀላለዱ ሲያልፉ አይነ ስውሩን ሰውዬ ከነፋኖሱ ያገኙታል። ከዛም እነዛ ወጣቶች አንተ አይነ ስውር ነህ፣ እንደሚያይ ሰው ፋኖስ ሁሌም ይዘህ ትዞራለህ እንዴ ብለው ተሳለቁበት። ሰውየውም እርጋታ በተሞላበት አንደበት እንዲህ አላቸው፣ ልክ ናችሁ፣ እኔ ሳላይም፣ ነገር ግን ፋኖሱ ይጠቅመኛል። ምክንያቱም ሰዎች በጨለማው ምክንያት ሳያዩን ከገፈተሩኝ በኋላ ከምናደድባቸው ፋኖስ ይዤ ባበራላቸው ለሁላችንም ይጠቅማል ብሏቸው ሄደ። ወጣቶቹም በሰውየው ድንቅ አስተሳሰብ በጣም ተደነቁ። ቁም ነገሩ ለሰዎች የምናደርገው በጎ ነገር ለራስ ተመልሶ በእጥፍ ይከፍላል። ማየት ያለብን በህሊናችን እንጂ በአይናችን አይደለም። እቺ አጭር መልእክት ለሁላችንም ታስተምራለች ብዬ ተስፋ አደርጋለሁ። ኢንሻአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይሁን የመውላ አሻግሮ የቃኘ ስኬትን ልብስ ያደረገ ትዕግስትን በጀነት